በገንዘብ ሚኒስትሩ አህመድ ሺዴ የተመራ ከፍተኛ የልዑካን ቡድን በቻይና ጉብኝት እያደረገ ነው። የልዑካን ቡድኑ ከቻይና ባንኮች ኃላፊዎች ጋር የሁለቱን ሀገራት የኢኮኖሚ ትብብርና ሁሉን አቀፍ ስትራቴጂያዊ አጋርነት ለማጠናከር የሚያስችል ውይይት ማድረጉን የውጭ ጉዳይ ሚኒስቴር አስታውቋል። የጥምቀት በዓል በድምቀት ተከብሮ መጠናቀቁን የጸጥታና ደህንነት ጥምር ኃይል አስታወቀ። የጥምቀትና ቃና ዘገሊላ በዓላት አዲስ አበባን ጨምሮ በመላው ሀገሪቱ ያለምንም የጸጥታ ችግር በድምቀት ተከብሮ መጠናቀቃቸውን ጥምር ኃይሉ ለፋና ሚዲያ ኮርፖሬሽን በላከው መግለጫ አስታውቋል። ጥምር ኃይሉ በዓሉ በሰላም እንዲከበር ኃላፊነታቸውን በብቃት ለተወጡት የጸጥታ ተቋማት አመራርና አባላት ምስጋና አቅርበዋል። የአዳማ ከተማን ውጤታማ ተሞክሮች በሌሎች ከተሞች ተግባራዊ ለማድረግ በልዩ ትኩረት እንደሚሰራ የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ገለጹ። አቶ አደም ፋራህ በከተማዋ የሚገኘውን ጋዲሳ ኦዳ የተሰኘ የአንድ ማዕከል አገልግሎት አሰጣጥ ጎብኝተዋል። 325 ሺህ ሊትር ነዳጅ በህገ ወጥ መንገድ ሲጓጓዝ በቁጥጥር ስር መዋሉ ተገለጸ። በህገ ወጥ መንገድ ሲጓጓዝ የነበረ 325 ሺህ ሊትር ነዳጅ በቁጥጥር ስር መዋሉንና ኩባንያዎች 116 ሚሊዮን ብር እንዲቀጡ መደረጉን የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ገልጸዋል።